ቀላል ቀላል ጥያቄዎችን ልጠይቅ ነው። የግል አመለካከትን የግል አስተያየትህን ነው የምትነግረኝ። እሺ፣ ስለ ፍቅር ንገረኝ እስቲ። ስለ ፍቅር አገላለጽ ምን ታስባለህ?
ያው እስካሁን ድረስ ያው የፍቅር ጉዳይ እስካሁን ድረስ አልደረስኩም። ፍቅር ያው የኔ የራሴ ነው። ያው እስካሁን ድረስ የፍቅር ጉዳይ ያው አንዳንዴ ጥሩ ነው፣ አመለካከቱ በጣም ቆንጆ ነው።
የፍቅር ጥያቄ አላቀረብክም እስካሁን?
እስካሁን ድረስ አዎ አላቀረብኩም። አዎ፣ እስካሁን ድረስ ያው class ነበርኩ፣ ትምህርትን life ላይ ነበርኩትና እስካሁን ድረስ ፍቅር ጉዳይ ገብቼ አላውኩም።
ጠይቄ አውቃለሁ።
እንዴት ነበር የጠየቅከው?
እ? ያው በቃ አየኋትና እወድሻለሁ አልኳት።
ቀጥታ ሄደህ እወድሻለሁ አልካት?
አዎ። ደብዳቤማ የለም።
በጓደኛ ሳልሄድክ?
እ? አዎ፣ በሰው ምናምን ሄጃለሁ። አልተሳካልኝም። አልተሳካልኝም።
Yeah፣ አንድ ሁለቴ።
እንዴት ነበር ያቀረብከው? በጓደኛ፣ በደብዳቤ፣ በ text?
በ text አልተሳካም።
ሰዎች አሁን በፍቅር ህይወት ማለት ነው መቼስ ሁል ጊዜ ደስታ የለም። ግጭት፣ የሀሳብ ግጭት፣ አለመስማማት ምናምን ሊፈጠር ይችላል። አንዳንድ ሰዎች ፍቅርና ዱላ አንድ ላይ ይሄዳል ይላሉ። ምን ታስባለህ?
ዱላ አያስፈልግም። ያው በመነጋገር ምናምን ብትፈታው ጥሩ ነው ብዬ ነው የማስበው።
እሱ ያው እንትኑ ፍቅር ጉዳይ አይደለም ዱላ። ለፍቅር ቢያንስ አመለካከት ጥሩ አይደለም ዱላ። ፍቅር ላይ ቢያንስ አንድ ሰው ከአንድ ሰው ጋር ስትኖር አንድ ሰው ከፈቀረ ማለት ነው፣ ዋናው እግዚአብሔር የሰጠን የሆነ ፍቅር ነው ለኛ። እሱ ለምን በፍቅር በጣም ቆንጆ አድርጎ ቢያንስ ቢያፈቅር በጣም ጥሩ ነው። ግን ዱላ አያስፈልግም እዚህ።
ምንም make sense አያደርግም። አንድ ለምሳሌ የምትጠነቀቂለት ነው የምትችይው ለምትወጂው ነገር እንጂ፣ ለምሳሌ አበባ ብትወጂ ትጠነቀቂለታለሽ፣ እንዲያብብ ምናምን ነው የምታደርጊው። የተለያየ ህይወት ያለውም ነገር እንስሳትም ቢሆን ሰውም ቢሆን ትጠነቀቂለታለሽ እንጂ በዱላ እየጎዳሽ ፍቅር ልትገልጪ አትችይም። ለምሳሌ አሁን እኔ እህት አለኝ የምወዳትና ማስተካከላት ያው አንዳንድ ጊዜ ዱላ ቢኖርም ግን አዎ በሚጎዳ መልኩ አይደለም። እሷ so ፍቅር ሊሆን አይችልም ብዬ አስባለሁ።
ይሁን አይደለም።
ለዛውም በዚህ ዘመን አይሆንም።
እንደዚህ አይነት ነገር አንዳንድ ሰዎችም ደግሞ ባልተጠበቀ መልኩ ሴቶች aggressive ሆነው የሚታዩበት ሁኔታ አለ። የእሷ የምትናገራቸው ንግግሮች ናቸው የጋበዙኝ እንድመታት ምናምን የሚሉ ሰዎች አሉ። Reason ኑ accept የሚደረግ ነው?
ምንም ቢሆን reasonable ሊሆን አይችልም። እጅ ማንሳት የተለያዩ መንገዶች ሊኖሩ ይችላሉ። ያንን ግጭት መፍታት የምችይበት ያ የመጨረሻውም ሊሆን አይችልም። ያ out of the question ነው መሆን ያለበት እና እኔ አያገባኝም።
ከተናደዱ ማለት ነው፣ ቢያንስ አንድ ሰው ከተናደደ ዞር ማለት አለበት እንጂ በቃ የሆነ መምታት አያስፈልግም። ዋናው ፍቅር ነው፣ ትዕግስትም ነው የሚያስፈልገው። ለዛ
አመታት በመጡ ቁጥር በተለይ አዲስ አመት ሲመጣ 2017፣ 2018 ሰዎች እቅዶችን እናቅዳለን። በዚህ አመት ይሄን እናሳካለሁ፣ አረጋለሁ የምንላቸው ነገሮች አሉ። አቅደሃል?
አዎ፣ አንድ ሁለት ጥያቄዎች። አይ አልነግርሽም። አዎ።
እኔ ያቀድኩት አሁን ያው ኮሌጅ ተማሪ ነበርኩትና እሷን ቀስ ብዬ ጨርሼ የሆነ የግል ጎን በኩል የሆነ ግል ስራ ከፍቼ እሱም እየሰራው የሆነ የተማርኩት field ላይ ቢያንስ ስራ መፈለግ ነው። አዎ፣ እሱ እቅድ ነው አንደኛው ዋናው እቅድ።
ብዙ ነገር አቅጃለሁ። ትንሽ ቢዝነስ ምናምን ለመጀመር ጀምሬዋለሁ ብዬ አስባለሁ። ትንሽ
Monthly ያቀድኳቸውን ነገሮች እያረኩ ነው። Yeah፣ ለምሳሌ በየወሩ አንድ መጽሐፍ ጨርሳለሁ ብዬ አስቤ ነበር። አሁን እየጨረስኩት ነው። Yeah፣ ሌላ membership እገባለሁ ያልኩትንም ገብቻለሁ። Yeah።
ሙዚቃ ትወዳለህ?
በጣም እወዳለሁ።
ኩኩን ትወዳታለህ?
ኩኩ ሰብስቤ በጣም። ኩኩ በጣም አሪፍ ዘፋኝ ነች። እንግዲህ ያው ብዙ ዘፈኗን ብዙም ባላውቀውም ግን እወዳታለሁኝ። አንዳንድ ዘፈኖቿን ነው የማውቀው። በጣም ጥሩ ነው።
በጣም የምትወደው ከምታውቃቸው የእሷ ስራዎች የምትወደው ሙዚቃ ምንድን ነው?
ቢያልፈኝ ጥሩ ነበር።